ሰላም ሰላም ሰላም፣ እንዴት ናችሁ? ማክፎር ነኝ። ይህ የምትከታተሉት ቻናል ደግሞ የኔ ተራ የዩቲዩብ ቻናል ይባላል። Like፣ share፣ subscribe ማድረግ ምርጫችሁ ነው። የኔ ተራ ከሚያቀርባቸው ድንቃ ድንቅ ፕሮግራሞች ውስጥ መካከል የመጀመሪያው #እናመሰግናለን። ዛሬ አንድ እንግዳ ይዘን መጥተናል ልናመሰግነው። ይህንን እንግዳችንን ከመናገሬ በፊት ስለ አንድ ወጣት ልንገራችሁ። ይህ ወጣት ከወራቶች በፊት ስራ አጥ ነበር። ተስፋም በልቡ ውስጥ አልነበረም። ነገን ሲያስብ ይፈራ ነበር። ብቸኝነትን ይመርጥ ነበር። በዚህ መሃል ይህ ወጣት አንድ ህንፃ መሳሪያ አጠገብ ቁጭ ብሎ ሬዲዮ ያዳምጣል። በነገራችን ላይ ሬዲዮ ለማዳመጥ ብሎ አይደለም የተቀመጠው። ህይወታችንን የሚቀይረው እድል መቼ እንደሚመጣ አናውቅም። እንደ አጋጣሚ ያ ልጅ ሬዲዮ ያዳምጣል። በሬዲዮ ውስጥ የዛሬው እንግዳችን ስለ ህልም ያወራል። ህልምህን መኖር ትችላለህ። ህልምህን መኖር ግን እንድትችል መጀመሪያ ህልሜን መኖር እችላለሁ የሚል እምነት ያስፈልጋል። ከዛ ፍላጎት፣ ከዛ በኋላ ደግሞ ለህልምህ መከፈል ያለበት መስዋዕትነት ስትከፍል ህልምህ መኖር ትችላለህ ይላል። ይህ ልቡ ተሰብሮ ጥግ ላይ የተቀመጠ ልጅ ደስ አለው። እኔም ልክ እንደ ሌሎች ሰዎች ህልሜ መኖር እችላለሁ የሚል ጥያቄ ጠየቀ። ባለታሪካችን ፕሮግራሙን ሲጨርስ ይህ ልቡ የተሰበረ ወጣት ባለታሪካችንን ሊያገኝ ወሰነ። መከፈል ያለበት መስዋዕትነት ከፍሎ ባለታሪካችንን አገኘው። ባለታሪካችን ስለ ህልም በደንብ አድርጎ ያስተምራል፣ ፍትፍት አድርጎ ያበላል። ያ ከወራቶች በፊት ልቡ ተሰብሮ ጥግ ላይ ተቀምጦ የነበረው ልጅ አሁን ባለ ህልም ሆኗል። የራሱን ህይወት ቀይሯል። ለቤተሰቦቹም እየደረሰ ነው። ለኢትዮጵያና ለአፍሪካም ሳልደርስ አልቀመጥም ብሎ ወገቡን ታጥቆ ቆሟል። ያ ወጣት አሁን ፊት ለፊታችሁ ተቀምጦ ስለ ባለታሪካችን የሚነግረን ማክፖድ የሚባለው ወይም እኔ ነኝ። ባለታሪካችን ደግሞ ዶክተር ዳዊት ድሪምስ። ዶክተር ዳዊት ድሪምስ በ hashtag እናመሰግናለን ቤተሰቦችና ከልብ በመነጨ ታላቅ አክብሮት አመሰግናለሁ። በአንድ ወቅት ልቡ ተሰብሮ የነበረ ወጣት አሁን ባለ ህልም አድርገዋል። በአንድ ወቅት ግራ ገብቶት የነበረ ልጅ አሁን ለብዙዎች የህይወት መስተካከል መስመር ሆኗል። በአንድ ወቅት ፈሪ የነበረ ልጅ አሁን ካሜራ ፊት ቁጭ ብሎ ለብዙ ሺህ ሰዎች እናመሰግናለን የሚል ፕሮግራም ለማዘጋጀት በቅቷል። ዳዊት፣ ልክ እንደ እኔ ለብዙ ሺዎች እየደረስክ እንደሆነ አውቃለሁ። አሁንም ፈጣሪ ለሺዎች ብቻ ሳይሆን ለሚሊዮኖች፣ ለሚሊዮኖች ብቻ ሳይሆን ለቢሊዮኖች የምትደርስበትን ጥበብ፣ ማስተዋል፣ እውቀት፣ አቅም፣ ጤና፣ ፍቅር፣ ጉልበት በጠቅላላ ይስጥልኝ። ከልቤ አመሰግናለሁ። እኔ ተስፋ ቆርጬ ነበር። አሁን ግን ተስፋዬ ለምልሞ ከራሴ አልፌ ኢትዮጵያን ለመቀየር ተነስቻለሁ። የዚህ ትልቁ አስተዋጽኦ ደግሞ ያንተ ነው። እኔን ባለ ህልም እንዳደረግክ ለብዙ ሰዎችም እያደረግክ እንደሆነ አውቃለሁ። አሁንም የምትሰራውን ስራ ፈጣሪ አብዝቶ ይባርክልህ። #እናመሰግናለን። የመጀመሪያው እንግዳችን ዶክተር ዳዊት ድሪምስ፣ ከልብ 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 አድርጌ አመሰግናለሁ። እወድሃለሁ፣ አከብርሃለሁ። ክበርልኝ፣ ከፍ በልልኝ። #እናመሰግናለን የምስጋና ፕሮግራም ነው። ድንቃድንቅ ሰዎችን ስማቸውን፣ ስራቸውን እየጠቀስን እናመሰግናለን። ስናመሰግን የምናመሰግንበት ነገር ይጨመራል። በሰበር ዜና፣ በአስደንጋጭ ዜና ሀገር አትቀየርም። በምስጋና ፕሮግራም ግን ኢትዮጵያ ብቻ ሳትሆን አፍሪካ ትቀየራለች። በነገራችን ላይ አንድ የዳዊትን ቪዲዮ ልጋብዛችሁ።
ህልምህ የምታሳካው ስትፈልገው ነው። የመጽሐፉ ጥቅስ ምን ነው የሚለው? የሰው ልጅ ሲፈልግ ተአምረኛ፣ ካልፈለገ ሰበበኛ። ብዙ ትምህርት፣ ብዙ ስልጠና ልትወስድ ትችላለህ። ካልፈለግ አታሳካው። ህልምህ ለማሳካት ካልፈለግ በስተቀር አታሳካው። ከፈለግ ደግሞ ማንም አይከለክልህም። ራስህን ከረዳ የማንም እርዳታ አያስፈልግህም። ራስህን ከከለከልክ ሁሉም ይከለክልሃል። ስለዚህ ሁሉም ነገር ይቻላል፣ ግን መፈለግ አለብህ። ስለዚህ ህልም ለማሳካት ዋናው ፍላጎት ነው።
Like፣ share፣ subscribe ስለምታደርጉኝ ከልብ ያመሰግናለሁ። ኢትዮጵያ እኔን፣ ኢትዮጵያ አንቺን፣ ኢትዮጵያ ሁላችንን ትፈልገናለች። አመሰግናለሁ።